እግዚኦ መሐረነ፣ እግዚኦ መሐረነ ክርስቶስ እግዚኦ፣ እግዚኦ መሐረነ፣ እግዚኦ መሐረነ ክርስቶስ እግዚኦ።
በውድ ዋጋ የተሸጠ ፎቶግራፍ።
እግዚኦ መሐረነ፣ እግዚኦ መሐረነ ክርስቶስ እግዚኦ፣ እግዚኦ መሐረነ፣ እግዚኦ መሐረነ ክርስቶስ እግዚኦ።
ጸሐፊ ቢንያም ኢታና፣ አንባቢ ጽዮን በፍቃዱ። ከሰሞኑ አንድ ወዳጄ ስልክ ደውሎ ብዙም ለሰላምታ ጊዜ ሳያባክን ፈጠን በማለትና ወደ ገደለው በመግባት፣ ይህ ምድሪቷን እየናጠ ያለው ሰሞነኛ በሽታ የእግዜር መቅሰፍት ነው ወይስ የሰይጣን የሚል ጥያቄ ከጠየቀኝ በኋላ መልሴን በመጠባበቅ ጥቂት ዝም አለ። እኔም ድምፄን ለስለስ አደረግኩና ብነግርህ አትቀበለኝም አልኩት። እሱም ወዲያው ግድ የለም ንገረኝ እቀበልሃለሁ አለ ለመስማት እንደቸኮለ በሚያሳብቅበት መንገድ። ልንገረው ወይስ አልንገረው በማለት አሁንም ጥቂት ከልቤ ምክር ገጠምኩኝ። ብነግረው ምን ይጠቅመዋል? ባልነግረውስ ምን ይጎዳዋል? በማለት ሐሳቡን እያውጠነጠንኩ ጥቂት ቆየውና በመሃል ፍርጥም ብዬ እግዚአብሔርም ሰይጣንም አይደለም አልኩት። ምላሼ ያስደነገጠው፣ ጠላቱ ይደንግጥ። በመልሴ የተፈጠረበትን ያልተጠበቀ ድንጋጤ ለመሸሸግ እየሞከረ ታዲያ ማን ነው አለና እንደገና መልሴን በሌላ ጥያቄ ሰየፈው። ታዲያ ማን ነው? እንዲህ ነው እንጂ ጥያቄ መጠየቅ የሚገባው ከጅምሩ አልኩኝ በልቤ። እውነት ግን ታዲያ ማን ነው? የመለስኩለትን መልስ ለመደምደሚያዬ ላቆየውና አንድ ያነበብኩት ታሪክ ትዝ ስላለኝ በመጀመሪያ እሱን ላነሳ ወደድኩ።
እግዚኦ መሐረነ፣ እግዚኦ መሐረነ ክርስቶስ እግዚኦ፣ እግዚኦ መሐረነ፣ እግዚኦ መሐረነ ክርስቶስ እግዚኦ።
በሙያው በጣም የተወደደና ሙያውን ከልቡ አክባሪ ስለነበረ አንድ ኬቨን ካርተር ስለተባለው ሳውዝ አፍሪካዊ photographer ነበር። ይህ ፎቶ አንሺ በዓለም ላይ በብዙ ቦታዎች ላይ እየተዘዋወረ ፎቶ በማንሳት ይታወቃል። ብዙ ፎቶዎችን ከሀገር አገር እየተጓዘ ቢያነሳም ያን ያህል ከእጅ ወደ አፍ ከነበረ ኑሮ ያለፈ ገቢ ያስገኘለት ፎቶ ግን አልነበረውም። ነገር ግን ከዕለታት በአንዱ ቀን እንደተለመደው የሥራ ግዳጁን ለመወጣት ሂዶ ራሱን በደቡብ ሱዳን ጦርነት መሃል ቀጠናው ላይ ያገኘዋል። ጊዜው እንደ ፈረንጆቹ አቆጣጠር ነበር። ይህ ጊዜ ደቡብ ሱዳን በረሃብና በእርስ በርስ ጦርነት የምትታመስበት ወቅት እንደነበር ልብ ይለዋል። መቼም የዚህ ዓለም ነገር የአንዱ ስቃይ ለሌላው ሲሳይ መሆኑ አይካድምና እሱም በለስ ሲቀናው አንድ ከረሃቡ የተነሳ ጭንቅላቱ የከበደና ሰውነቱ የሰለለ ሕፃን ደክሞና ዝሎ ቁጢጥ እንዳለ ያየዋል። ሕፃኑ ወላጆቹን በጦርነት ያጣ ነበር። እህልም ከቀመሰ ቀናት እንዳስቆጠረ አይቶ ለመናገር አስቸጋሪ አልነበረም። ሕፃኑ ስጋቸው በቅርቡ በአዕዋፋት ተበልተው ከገጠጡ አጽሞች መካከል ሞቱን እየተጠባበቀ ብቻውን ራቅ ብሎ ይታያል። በግምት ከ5 ሜትር ርቀት ላይ አንድ አሞራ ተጠግቶት ለመብላት እንደ ጎመጀ በሚያስታውቅበት ሁኔታ የሕፃኑን መሞት ይጠባበቃል።
እግዚኦ መሐረነ፣ እግዚኦ መሐረነ ክርስቶስ እግዚኦ፣ እግዚኦ መሐረነ፣ እግዚኦ መሐረነ ክርስቶስ እግዚኦ።
በዚህ ጊዜ ነበር ካርተር ይህንን ሕፃን ብላቴና ሊበላው ካደፈጠው አሞራ ጋር ጨምሮ ፎቶግራፍ ያነሳው። ይገርማል፣ የተሳካ ፎቶ ነበር። እናም ያ ፎቶግራፍ ባልተጠበቀ መንገድ በቀላሉ የብዙ ሰዎችን ቀልብ መሳብ ቻለ። እንዲያውም በኒውዮርክ ታይምስ መጽሔት ላይ አነጋጋሪ ፎቶ ሆኖ ፊት ለፊት በሚገኘው ገጽ ላይ ወጣ። በዚህም ስራው የካርተር ዝና ከልክ በላይ ይገን ጀመር። ያም ዝና ብዙ የሥራ በሮችን ከፍቶለት በጥቂት ጊዜ ውስጥ ራሱን ከባለጠጎች ጎራ አስቀመጠው። እናም ይህ አነጋጋሪ ፎቶ በአንድ የፎቶግራፍ ኤግዚቢሽን ላይ ተወዳድሮ አንደኛ በመውጣቱ ካርተር ከደስታው ብዛት የሚሆነውን አጥቶ እንደነበር በጊዜው የነበሩ ሲናገሩ ተደምጠዋል። አያሌ ሰዎች ለካርተር አድናቆታቸውን እየቸሩት እንዲፈርምላቸው ግድ ይሉት ነበር። ከብዙ ሰዎች ብዙ ቃለ መጠይቅ ተደረገለት። ይህ በእንዲህ ያለ ከአድናቂዎቹ መካከል ስለዚህ አነጋጋሪ ፎቶግራፍ ብዙ ጥያቄዎች እየጎረፈለት በመምጣቱ ካርተር ደስታ እየፈነቀለው እንደ ዋዛ ይመልስ በነበረበት ጊዜ አንዲት ጀርመናዊ ጋዜጠኛ ከታዳሚዎቹ መካከል እጆቿን አውጥታ እንዲህ ስትል ጠየቀችው። ውድ ካርተር፣ የዚህ ሕፃን ፎቶግራፍ ላንተ ብዙ ክብርን፣ ብዙ ዝናን እንዲሁም ብዙ ገንዘብን አስገኝቶልሃል። እኔም አንድ ጥያቄ ልጠይቅ እፈልጋለሁ። አንተ ስለዚህ ሕፃን አሞራ ሊቀራመተው አሰፍስፎ ላየኸውና ፎቶግራፍ ላነሳኸው ብላቴና ምን አደረክለት? ብላ ነበር። ይህ ጥያቄ ለኬቨን ካርተር ያልተጠበቀና በጊዜው ሊመልሰው ያልደፈረው ግዙፍ ጥያቄ ነበር። ከዚህ ቀን ጀምሮ ይቺ ጋዜጠኛ የጠየቀችው ጥያቄ በሄደበት ሁሉ እንደ ጥላ ይከተለው ጀመር። አንተ ስለ ሕፃኑ ምን አደረክለት? ካርተር ጭንቅላቱ በጭንቀት ተወጥሮ ሊፈነዳ ደረሰ። እናም ጥያቄው ሁል ጊዜ በአእምሮ እያቃጨለ በከፍተኛ ሁኔታ ስለረበሸው እንደ ፈረንጆቹ አቆጣጠር በጁላይ 24 1994 በራሱ ቤት ራሱን ገሎ ተገኘ። ከመሞቱ ጥቂት ሰዓታት በፊት በሳሎኑ በሚገኘው የሰፊው ጠረጴዛ ላይ በነጭ ወረቀት የቋጠረው ስንኝ የካርተርን ሬሳ በከፈኑ ሰዎች ለእይታ በቃ። እንዲህ የሚል ነበር። እኔ ለዛ ሕፃን ምንም አላደረኩለትም የሚል ነበር።
እግዚኦ መሐረነ፣ እግዚኦ መሐረነ ክርስቶስ እግዚኦ፣ እግዚኦ መሐረነ፣ እግዚኦ መሐረነ ክርስቶስ እግዚኦ።
ካርተር ለሚያነሳቸው ፎቶዎች በሙሉ ምክንያት ይፈልግላቸው ነበር። ከሚሰጣቸው ምክንያቶች መካከል በጦርነት ምክንያት የሞቱ፣ በዚህና በዛ ምክንያት የታመሙ፣ በሆነ ምክንያት ጥቃት የደረሰባቸው፣ እንዲሁም በሆነ ምክንያት የተራቡ፣ የተደሰቱ፣ የጠገቡ እያለ ወዘተ። እሱ በጣም ይጨነቅ የነበረው ለሽያጭ በሚያቀርባቸው ፎቶዎች ላይ በመሆኑ ለሰዎቹ ግን በዚያ ሁኔታ በመገኘታቸው ብቻ ያ እንደደረሰባቸው ለሚሞግተው ሕሊናው እየነገረ ኑሮውን ይገፋ ነበር። ይቺ ጀርመናዊት ጋዜጠኛ በወፈረ ጥያቄ ከፊቱ ቆማ እስከሞገተችበት ቀን ድረስ። የሰው ባህሪ ሆኖ በአመዛኙ ለሚገጥመን ችግር በሙሉ የሆነ ምክንያት እየሰጠንና እያሳበብን ኑሮን መቀጠል የተለመደ ነው። ከዚህም የተነሳ በዚህ ሰሞን ለመጣ ወረርሽኝ እግዜር ወይ ሰይጣን ላይ አሳቦ ለማምለጥ የሚደረግ ከፍተኛ ግብግብ በአብዛኛው ሰው ዘንድ ተስተውሏል። እውነታው ግን እግዜር ነው ሰይጣን ነው የሚለው ጥያቄ ሳይሆን አዋጭ መንገዱ እኔ ለዚህ ወረርሽኝ መከሰት ድርሻዬ ምን ነበር ብሎ ጉምቱ ጥያቄ ጠይቆ መልስ ማፈላለጉ ይበጅ ነበር። እግዚአብሔር ፍቅር ነው። ለዚህም እማኝ ይሆን ዘንድ አንድያ ልጁን በመስቀል ላይ ስለሚወዳቸው የሰው ልጆች ሲል እንዲሞት አሳልፎ በመስጠት የፍቅሩን ጥግጋት አሳይቷል። ታዲያ ወረርሽኙ እንዲመጣ ብሎም በከፍተኛ ሁኔታና ፍጥነት እንዲስፋፋ የሰው ድርሻ ምንድን ነው የሚል ጥያቄ በውስጣችን ከጫረ ምላሹን ለማግኘት ሩቅ አገር መዳከር ሳያስፈልግ እዚያው አጠገባችን ዙሪያ ገባችንን መቃኘቱ ይበቃናል ብዬ አምናለሁ። እንደ ግለሰብ ብሎም እንደ ሀገር ያለንን የቆዳ፣ የቀለም፣ የዘር፣ የሃይማኖት፣ የሀብት እርከን፣ የኢኮኖሚና የትምህርት ደረጃ አልፎም የባህል፣ የአስተሳሰብ ልዩነቶቻችንን አቻችሎና ተከባብሮ ከመኖር ይልቅ እርስ በርስ ባለ ክፋት፣ ጭካኔ፣ ግፍ፣ ተንኮል ብሎም ከመጠን ያለፈ ራስ ወዳድነትና ጥላቻ ተሞልተን አንዱ አንዱን ረግጦ ከፍ ብሎ መታየት በሚፈልግበት፣ በምስኪን ሞት የሌላው ሕይወት ማስቀጠል እንደ ጀብዱ በሚታይበት፣ እኔ ከሞትኩ ሰርዶ አይብቀል በሚል ብሂል ተተብትበን በምንኖርበት በዚህ ዓለም እግዜር ነው ሰይጣን ነው ብሎ መጠየቅ እንደ ፎቶግራፈሩ ያገኘነውን አጋጣሚ ለራሳችን በሚመች መልኩ ብቻ እየተጠቀምን በእኛ በጎ አስተዋጽኦ ሊለወጥ የሚችለውን ነገር በመዘንጋትና ችላ በማለት አልፈን ለሌሎች ሞት ምክንያት ከምንሆን፣ ለእኛም የህሊና ጸጸት ከምናተርፍ የኔ ድርሻ ምንድን ነው ብለን መጠየቁ ሳያዋጣ የሚቀር አይመስለኝም። ከዛም አለፍ ብለን መጠየቅ ከቻልን የኛ ድርሻ እና አስተዋጽኦ ምንድን ነበር? ከዚያም ወደ ውስጥ እንግባ ካልን ደግሞ ይህ ወረርሽኝ ከምድሪቷ ላይ እንዲርቅ እንደ ሀገር፣ እንደ ሕዝብ፣ እንደ ግለሰብ ምን ማድረግ ይኖርብናል? ከእያንዳንዳችንስ ምን ይጠበቃል? መሆን ይኖርበታል ብዬ አምናለሁ አልኩት ወዳጄን። አበቃው።
እግዚኦ መሐረነ፣ እግዚኦ መሐረነ ክርስቶስ እግዚኦ፣ እግዚኦ መሐረነ፣ እግዚኦ